8 ዓመት የተቀበረች አያቴን ዮሴፍ ቤተ ክርስቲያን አጽም ያነሳ ነው መንግስት። ኢየሱስ ያስነሳታል ያልኳትን አያቴን አንሳ አተባልኩኝ። ሄድኩና ቄሱን ስንት ነው እላቸዋለሁ። 1000 ብር። በህይወት ነው የምትነሳው እቺ አሮጊት ስላቸው፣ አይደለም አጽሟን ነው። ኧረ ምን ትሰራልኛለች? ሉሲ አይደለች አትጎበኝ፣ እዛው divert አድርጓል ብያቸው መጣሁ። 1000 ብሩን ጠቀመኝ። አንዳንዱ ደግሞ ጓደኞቼ በአነስተኛና ጥቃቅን ተጠቃሚና ጠቋሚ ሆነው ተደራጅተው እየሰሩ አንዷ የጀበና ቡና እየሸጠች እየሸጠች 80,000 ብር መጣባት። እንዴት ነው ነገሩ? እኔ እኮ የምሸጠው ቡና ነው ስትል እኛም እናውቃለን አተላውን የት እንደምታደርጊ፣ በሬንጅ መልክ ትሸጭ ይሆናል። መንግስት በቃ የማይቀበለው ለማኝና ሌባን ብቻ ነው። ኢትዮጵያ ውስጥ የሚያዋጣ ስራ ምን እንደሆነ ታውቃላችሁ? ልመና፣ acting ብቻ ነው የሚያስፈልገው። ኤርገንዶ ጫማ ይደረጋል፣ ኪኒን ይያዛል፣ ወራጅ ይዘህ ከሰበታ ልደታ፣ አለበለዚያ ክራንች ተከራይተህ መንቀጥቀጥ ነው። አታስመረምረኝ። ሁለት ዕቁብ የሌለው ለማኝ የለም። እኔም ይኸው ቀልጄ ካፌ ላይ መንግስት TIN number ይቆርጣል። ትንሽ አይለኝ፣ እኔም እየከፈልኩ እኖራለሁ። ታፌ ላይ ኢትዮጵያ ውስጥ እድር ያለው እንጂ ዕቁብ ያለው የለም። ድሮ በቢላዋ ነበር የምንበላው፣ አሁን በቢል የምንበላው ከመንግስት ጋር ነው። ቡና ስንጠጣ ድሮ በሐሜት ነበረ። አሁን የምንጠጣው በቢል ነው። እኔ ድሮ ጎረቤት ቡና ሲወቀጥ እንኳን 6 ሰዓት ላይ ድም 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 ሲል ሰማለሁ። አሁን ፎጣ ላይ ነው መሰለኝ የሚወቅጡት፣ ድምም አይልም። የሚቆሉት ቡና ስምንት ነው። ሁለቱ ተፈናጥሮ ይጠፋል፣ ስድስት ይቀራል። በዛ በጨውና በጤና አዳም አወፍሮ መጠጣት ነው እውላችኋለሁ። ዳቦም የድሮ ዳቦ ደህና ነው። ቡጡን አውጥተህ ጥለህ ነው የምትበላው። ቡጡን አውጥተህ ጥለህ ነው የምትበላው። የአሁን ዳቦ እንደ እንቁላል ታያለህ። ቡጥ አለው የለውም። ዶሮ ከነቅንቅኗ፣ ዶሮ ከነቅንቅኗ 140 ብር ከነቅንቅኗ ዶሮ። ይሄኔ ሁሉ ነገር ይጨምር ይጨምር፣ ያልጨመረ ኢትዮጵያ ውስጥ ገመድ ብቻ ነው። ይሄ ቻይና ገመድ 2 ሜትር ከሩብ ይሰጡሃል። ራስን ለማጥፋት ስትንጠለጠል ይመዘዛል። አይን ያጠባል እንጂ ገመዱም አይገልም። ሞከርን እኮ